አርዕስተ ዜና። ሞርተረኞችን ጨምሮ በርካታ የጠላት ሰራዊት ተደመሰሰ። የሁለተኛ ተፈራ ዳምጤ ክፍለ ጦር የጠላት ራስ ምታቱ ደጋዳሞት ብርጌድ ትናንትና በደጋዳሞት ወረዳ ጠላትን ሲረፈርፈው ውሏል። የጠላቱ ጦር ጫራ ከተማ ላይ ሙሉ በሙሉ ተደመሰሰ። ለማሸነፍ ብቻ የተፈጠረው ትውልድ በድል ጎዳና እየገሰገሰ ይገኛል። ችግራችን መግፋት ድልን መሻማት ነውር ነው። የአማራ ፋኖ በጎጃም ቀጠና ትስስር መምሪያ ሰበር የድል ዜና ይዘናል። የጎንደሩ እልህ አስጨራሽ ትንቅንቅ እንደቀጠለ ይገኛል። ደራ አርብ ገበያ አስደናቂ የምሽት ኦፕሬሽን ተሰራ። በደቡብ ኮሪያ የአውሮፕላን መከስከስ አደጋ የ85 ሰዎች ሕይወት አለፈ። ሰላም እንደምናላችሁ ውድ የሀለ ሚዲያ ቻናል ቤተሰቦቻችን፣ ለሰዓቱ ያዝናችሁ መረጃዎቻችን አስደምጣችኋለን። በቆይታችሁ ቪዲዮን like፣ share ማድረጋችሁን እንዳትዘነጉ። አዳዲስ መረጃዎችና ለቻናላችን አዲስ የሆን ከሆናችሁም ደግሞ subscribe ማድረጋችሁን እንዳትዘነጉ። ወደ መረጃዎች አመራን። ሞርተረኞችን ጨምሮ በርካታ የጠላት ሰራዊት ተደመሰሰ። ዞብል አምባ ክፍለ ጦር ቃኝ ራያ ቆቦ ዞብል ከተማ የመሸገውን የአብይ አህመድ ዙፋን ጠባቂ ሰራዊት በመረምረም ታላቅ ድል ተቀናጅተዋል። የአማራ ፋኖ በወሎ ምስራቅ አማራ ኮር ሁለተኛ ዞብል አምባ ክፍለ ጦር ቃኝ በክፍለ ጦሩ ምክትል አዛዥ ፋኖ በላይ መንግስቱና ዘመቻ አመራሪው ፋኖ ሻምበል ሞላ ማሩ እየተመሩ ትናንት ታህሳስ 19 2017 ዓ.ም ማምሻውን ራያ ቆቦ ዞብል ከተማ በመግባት ድንገተኛ የደፈጣ ጥቃት በመፈጸም በርካታ ሙትና ቁስለኛ በማድረግ ታላቅ ድል ተቀዳጅተዋል። ውጊያውም ከመሃል ዞብል ከተማ እስከ ፋር ድንበር ሸኝተውት የተሳካ ግዳጅ ፈጽመው ወጥተዋል። የተጋድሎ በርካታ ጠላት የተደመሰሰና የቆሰለ ሲሆን ጀግኖቹ የዋርካው ምሬ ወዳጆ ልጆች አራት የነፍስ ወከፍ መሳሪያ በርከት ካለ ትጥቅና ተተኳሽ ጋር ማርከዋል። ዞብል ቀጠና ያለው ጠላትም ቃሊምና ሌሎች ቦታዎች በተደጋጋሚ ጥቃት የደረሰበት ሲሆን ባለፉት 2 ወራት እየኮበለለ ወደ ፋኖ ሲገባ ቀሪው በግዳጅ ታፍሶ ወደ መጣበት አገሩ እየሄደ ይገኛል። መዳረሻው የድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮም ይቀጥላል። የሁለተኛ ተፈራ ዳምጤ ክፍለ ጦር የጠላት ራስ ምታቱ በደጋዳሞት ወረዳ ጠላትን ሲረፈረፈው ውሏል። ትናንት ከፈረስ ቤት ወጡ ወደ ዳሞት ጽዮን ቀበሌ የተንቀሳቀሰውን ጠላት ዳሞት ጽዮን ላይ ልኩን አሳይተው መልሰውታል። ከፈረስ ቤትና ከቢቡኝ ወረዳ ድጎ ጽዮን ከተማ በርካታ ቁጥር ያለው ጭፍራ በመጫን ወደ አረፋ ቀበሌ ፍልቅልቅ ከተማ ቢያመራም በአይበገሬዎች የዳሞት ልጆች የጥይት አሬራ ሲጋት ውሎም ተመልሷል። በሌላ በኩል ጠላት ወደ ገጠር ሲወጣ ፋኖ ወደ ፈረስ ቤት ከተማ በመግባት ሙያና ቴክኒክ እንዲሁም ዝቋላ ላይ መሽጎ የሚገኘውን ጠላት አይቀጡ ቅጣት ደርሶበታል። ደጋዳሞት ብርጌድ 2 ቀን ሙሉ በመዋጋት በርካታ ጠላትን ደምስሶ አንድ አስቃጥላይ የዙ 23 ተተኳሽ ማርኳል። ከዚህ በፊት 2015 ዓ.ም ላይ ያኔ ትግሉ ሲፈነዳ ጥይቱን ብቻ ሳይሆን ዋናውም ጭምር ዙ 23 የማረከው ደጋዳሞት ብርጌድ የተለመደውን ጀብዱም ፈጽሟል። የሶስተኛ ጎጃም አገው ምድር ክፍለ ጦር የጀግናቸውን ቢትወደድ መንገሻ ጀንበሬ ልጆች በአባታቸው በስሙ መጠራትን ብቻም ሳይሆን በግብሩ መስራትን የዕለት ተዕለት ተግባራቸው አድርገው ለ3 ቀን ያክል ዳንግላ ከተማ ላይ የከተማውን ጭፍራ ከጠላት በማረኩት መሳሪያ እያራግቡት ይገኛሉ። የፋግታ ለኮማ 10 አለቃ ኤፍሬም አጥናፉ ብርጌድ እና የዳንግላው ብትወደድ መንገሻ ጀንበሬ ብርጌድ በጥምረት ስሞት የጠራው የአብይ ሙትን ስብስብ ወደ ጫራ ቢሄድም ጫራ ሁለተኛ ደረጃ ትምህርት ቤት ላይ ጠላትን ለቁጥር በሚያዳግት መልኩ ሙትና ቁስለኛም አድርገውታል። የጠላት ጦር ጫራ ከተማ ላይ በሙሉ ተደመሰሰ። በወጣህበት አትመለስ ብሎ የተረገመው የሚመስለው የምርኮኛ ብርሃኑ ጁላ ጦር ዛሬም እንደተለመደው በገባበት ቀልጦ ቀርቷል። ትናንትና 19 2017 ዓ.ም ከረፋዱ 4 ሰዓት ተኩል አካባቢ ከዳንግላ ከተማ ተነስቶ ከቀኑ 7 ሰዓት ጫራ የደረሰው ይህ አራጅ ሰራዊት ከድማማ በተነሳችው በአረመጧ የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር በፋለው 10 አለቃ ፍሬም አጥናፉ ብርጌድ ሻምበል 3 እና በሌላ የክፍለ ጦሩ ጀብዶች የብረት አለሉ ብርጌድ በዳንግላው ቢትወደድ መንገሻ ጀንበሬ ብርጌድ ጥምር ጦር ለወሬ ነጋሪ እንዳይተርፍ ተደርጎም ተደምስሷል። የጠላትን ከዳንግላ ከተማ ተነስቶ ወደ ጫራ ከተማ መንቀሳቀሱን እንደሰሙ ከድማማ ያለችውን አንድ ሻምበል በመምራት ከቀኑ 9 ሰዓት ከአካባቢ በቦታው በመድረስ ከክፍለ ጦር ጓዶቻቸው ከቢትወደድ መንገሻ ጀንበሬ ብርጌድ ጋር በመጣመር ጫራ ከተማ ላይ የተከማቸውን የአብይ አህመድን ኩቶ ሰራዊት ጫራ ትምህርት ቤት ድረስ በማባረር ትምህርት ቤት ግቢው ድረስ ገብቶ ቦምብ ጭምር በመጠቀም ሙሉ በሙሉ እንደደመሰሷት የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር በፋለው 10 አለቃ ኤፍሬም አጥናፉ ብርጌድ ምክትል ጦር መሪ 50 አለቃ ለማና የብርጌዷ ምክትል ዘመቻ መሪ የ50 አለቃ ማስተዋል አረጋግጠዋል። በአጠቃላይም ከ60 በላይ ሙትና ውስኑ ቁስለኛ ሲሆን አንድ የቡድን መሳሪያን ጨምሮ 26 የነፍስ ወከፍ መሳሪያም ገቢም ተደርጓል። ለማሸነፍ ብቻ የተፈጠረው ትውልድ በድል ጎዳና እየገሰገሰ ይገኛል። ትላንትና 19 2017 ዓ.ም በአማራ ፋኖ በጎጃም ታምረኛዋ ሶስተኛ ጎጃም አገው ምድር ክፍለ ጦር ዛሬም እንደተለመደው ጠላትን ያንቀጠቀጠችው ትገኛለች። በአርበኛ ዘመነ የተሻለ ዋና ሰብሳቢነት የምትመራው ክፍለ ጦር ዛሬ ከዳንግላ ከተማ ተነስቶ ወደ ጫራ የገጠር ቀበሌ ለመግባት አሰፍስፎ የሄደውን የአብይ አህመድ የስልጣን ዘበኛ ግትልትል ሰራዊት ጫራ ከተማ ላይ 360 ከቦ ሲያራግፈው ውሏል። በውጊያው አንጋፋው የዳንግላ ቢትወደድ መንገሻ ጀንበሬ ብርጌድና አናብስቶቹ የአዲስ ቅዳም አስር አለቃ ኤፍሬም አጥናፉ ብርጌድ በጥምር የተሳተፉ ሲሆን ጠላት የወገን ዱላ ሲበረታበት ጫራ ሁለተኛ ደረጃ ትምህርት ቤት ዘሎ በመግባት ክላሶች ውስጥ ሆኖ ራሱን ለማዳን እየተጣጣረም ይገኛል። የደረሰው ጉዳት ውጊያውም ሲጠናቀቅ የሚገለጽ ይሆናል። ችግርን መግፋት ድልን መሻማት ነውር ነው። የአማራ ፋኖ በጎጃም ቀጠና ትስስር መምሪያ የትግላችን ደጋፊዎች በዚህ በያዝነው ሳምንት የተለያዩ ብዥታዎች እንዳሉም ተረድተናል። አማራ ባህሉ የተፈጠሩትን ችግሮች በጥበብ መፍታት ነው። ነገር ግን የሰራነውን እኛ ነን የሚሉ ችግር ሲፈጠር እነሱ ናቸው የሚሉ አካላት ተፈጥረው አይተናል። ድሎችንም ችግሮቻችንም ድርጅታችንም ኃላፊነትን ይወስዳል። ሁለት ሌባ ፋኖ ሲገባ 200 የሰራዊቱ አስጠባቂ የሰራዊት ወደ ድርጅታቸው ይገባል። ማሳያ ጥቁሩ መሳሪያ ምስክር ነው። ወለጋ ድርጅት ሲመሰረት ጫጫታ በአማራ አንድነት በጋራ እየሰራና ጋጋታ ሌባ ወደ ብልጽግና ሲቀላቀል ኮሎኔሉ ጠፋ ሲባል ጨፍልቆ መወንጀል ሳይሆን መለየት ያስፈልጋል። ትግል ላይ ችግርም ድልም ያጋጥማል። በኮሎኒ ጉዳይ ግብረ ኃይል ተቋቁሞ እየተሰራ ነው። በአንድነቱ ጉዳይ እየጨረስን ነው። በቢዛሞ ፋኖ ጉዳይ ድርጅቱም ተመስርቶ ስራ ላይ ይገኛል። እኔም ስራ ላይ ተጠምጃለሁ። የእናንተ ሰጣ ገባ እየታዘብኩ ነው። ሰው መስማማት ከቻለ ከራሱ ጋር ቢስማማ መልካም ነው ተብሏል። ከላይ የተዘረዘሩ ጉዳዮችን በተለመደው የአመራር ጥበብ ፈተን ለህዝቡ ለአባላችንና ለደጋፊዎቻችን ይፋ የምናደርግ ይሆናል። በትዕግስት ግን ጠብቁን። በውጭና በሀገር ውስጥ ያላችሁ ደጋፊዎቻችን የባህር ማዕከል ያላናወጣችሁ በድርጅቴ ስም እጅግ አድርጌ አመሰግናለሁ። በተረፈ ሁሉም ባላችሁ በጠንክራችሁ ስራችሁ እንድትሰሩ አደራ ማለት እፈልጋለሁ። እየመራኑ ያለነው አብዮት ነው። ሚዲያዎች ሰራችሁ መልካም ነው ብለዋል። ሰበር የድል ዜናችን የጨሌ ገብርኤልን በኃይል አስከብራለሁ በማለት አሰሱንም ገሰሱን ማግተልትሎ ውጊያ የከፈተው የአገዛዙ ሰራዊት በነበልባሎቹ ብርቱ ክንድ ተቀጥቅጦ አንድ አይሱዙ ሙትና ሶስት አምቡላንስ ቁስለኛ ተሸክሞ ተመለሰ። ሸዋ አማራ ኢትዮጵያ ትናንት ሻምበል መሪውን ምክትል መሪውን ከበርካታ የመከላከያና የሚሊሻ አባላት ከነሙሉ ትጥቃቸው የተነጠቀው የብልጽግናው አሸርጋጅ የብርሃኑ ጁላ ጦር በ19 2017 ዓ.ም በሸዋ ክፍለ ጦር ምንጃር ሸንኮራ ወረዳ የጨሌ ገብርኤልን በልህ ለማስከበር ከቀብር ጉድጓዱ ወጥቶ በአራት አቅጣጫ ያለ የሌለ ኃይሉን አለኝ ካለው ከባድ መሳሪያ ጋር በማዋሃድ ከጧቱ 12 ሰዓት ጀምሮ ከባድ መሳሪያውን በማስወንጨፍ እግረኛውን በማስጠጋት ጥቃት ለመፈጸም ቢጋጋጥም በ50 አለቃ ፍቃዱ ጥላሁን የሚመራው የአማራ ፋኖ ሸዋ እስከ ስም ክፍለ ጦር ነበልባል ብርጌድ የፋኖ አባላት በሰነዘሩት መብረቃዊ ጥቃት በዓል ሊያከብር የሄደው የጠላት ኃይል ራሱን ሳያስከብር ሙትና ቁስለኛ ሆኖም ተመልሷል። ማንነታችንም እምነታችንም በእጃችን ነው ያለው ቀጫጭኖች የነበልባል ብርጌድ የፋኖ አባላት አማራን ለማጥፋት አሰፍስፎ የመጣውን የጠላት ኃይል በአራት አቅጣጫ በከፈቱት መብረቃዊ ጥቃት ጠላት ወደ አሰሰበት የጨሌ ገብርኤል ሳይደርስ አቡጫ አገር ላይ ገትረውት ውለዋል። የጎንደሩ እልህ አስጨራሽ ትንቅንቅ እንደቀጠለ ይገኛል። አራተኛ ቀኑን የያዘው የአጅሬ ጃናራው እልህ አስጨራሽ ትንቅንቅ በጠላት ላይ ከፍተኛ ኪሳራ ማድረስ ላይ ይገኛል። አይበገሬዎች የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦር፣ አያሌው ብሩ ዘርአይ ክፍለ ጦር እንዲሁም የአማራ ፋኖ ጎንደር ሶስተኛ ክፍለ ጦሮች በቅንጅት በአንድነት ጠላትን በመቅበር ተግባር ላይ ተጠምደው ውለዋል። በርካታ ኃይሉን ከተለያዩ ቀጠናዎች ወደ ዳባት፣ እንቃሽ እና አጅሬ ጃኖራ ያንቀሳቀሰውን የአብይ አህመድ ወራሪ ሰራዊት በተቀናጀ ክንድ እንደ ቅጠል እየረገፈ ይገኛል። በሌላ መረጃ ከእብናት ወደ በለሳ ለማቅናት የተንቀሳቀሰውን ወራሪ ሰራዊት የአማራ ፋኖ ጎንደር ዞዝ አምባ ንጉስ ክፍለ ጦር ነበልባሎች መብረቃዊ ደፈጣ በርግጎ ሙትና ቁስለኛውን እየጎተተ ተመልሶ እብናት ገብቷል። ደራ አርብ ገበያ አስደናቂ የምሽት ኦፕሬሽን ተሰራ። የአማራ ፋኖ ጎንደር ጣና ገላውዲዮስ ክፍለ ጦር አርብ ገበያ ከተማ ላይ የመሸገውን ወራሪ ሰራዊትና ተላላኪ ባንዳ ላይ ውጤታማ ቀዶ መጣል አከናውነዋል። ከምሽቱ 2 ሰዓት ተኩል ላይ በሶስት የተመረጡ የክፍለ ጦሩ ባለ ልዩ ተልእኮ ነበልባል አርበኞች አማካኝነት ለ30 ደቂቃ በቆዩ ኦፕሬሽን እቅዳችንን አሳክተን ወጥተናል። በዚህ ኦፕሬሽን ስምሪት ሲሰጡ የነበሩ ሁለት ወታደራዊ መኮንኖችን ጨምሮ በርካታ የሚሊሻና የወራሪ ሰራዊት አባላት ተሸኝቷል። እጅግ በጣም አስደናቂ ጉዳይ ደግሞ የአገዛዙ ጦር ኦፕሬሽኖችንን ፈጽመን ወጥተንም እንኳን በባዶ ሜዳ እስካሁን ሰዓት ድረስ ሞርተርና ዲሽቃ እየወረወረም ይገኛል። በደቡብ ኮሪያ በደረሰ የአውሮፕላን መከስከስ አደጋ ቢያንስ የ85 ሰዎች ሕይወት አለፈ። 175 መንገደኞችና ስድስት የበረራ ሰራተኞችን ከታይላንድ ባንኮክ አሳፍሮ ወደ ደቡብ ኮሪያ የደረሰው ሙአን ዓለም አቀፍ አውሮፕላን ማረፊያ ለማረፍ ሲሞክር ነው የተከሰከሰው። በደረሰው አደጋም እስካሁን ቢያንስ የ85 ሰዎች ሕይወት ማለፉን የሀገሪቱ እሳትና ድንገተኛ አደጋ ኤጀንሲ አስታውቋል። አደጋው በተከሰተበት ቦታ የሚከናወነው የነፍስ አድን ስራ ተጠናክሮ መቀጠሉንም ቢቢሲ በዘገባው አመልክቷል። የጀጁ አየር መንገድ ንብረት የሆነው ቦይንግ ራሹ አውሮፕላን የተከሰከሰበትን ምክንያት እስካሁን በግልጽ አልታወቀም ተብሏል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስከምንገናኝ መልካም ጊዜ።